ሰላም ውድ የእዮሃ ቲዩብ ተከታታዮች፣ ዛሬም በአዲስ ቪዲዮ ተመልሰናል። ቪዲዮን ከመጀመራችሁ በፊት subscribe፣ like፣ share ማድረግዎን አይርሱ። ዓለማችን እጅግ አስደናቂ በሆኑ ነገሮች የተሞላች ናት።
በዛሬው ቪዲዮአችን 10 አስገራሚ ህጎች ያላቸውን ሀገሮች እንመለከታለን። 10ኛ፣ ጃፓን። በጃፓን አንድ ለየት ያለ ህግ አለ። እሱም ሜታቦ ህግ በመባል ይታወቃል። ይህ ህግ ወፍራም መሆንን ይከለክላል። በዚህም ህግ መሰረት አንድ ዕድሜው 40 እና ከዚያ በላይ ወንድ ጃፓናዊ የወገቡ መጠነ ዙሪያ ከ32 ኢንች መብለጥ እንደሌለበት የተደነገገ ሲሆን፣ በተመሳሳይ መልኩ ለሴቶች ደግሞ ከ36 ኢንች በላይ እንዳይሆን ያስገድዳል። ዘጠነኛ፣ ማሌዥያ። ማሌዥያ ውስጥ አንድ ሰው ጠጥቶ ሲያሽከረክር ከተገኘ ቀጥታ ወደ እስር ቤት ይወረወራል። በጣም የሚያሳዝነው ግን በቤት በሰላም ተቀምጣ የነበረች ሚስቱ ያለ ጥፋቷ ከቤቷ ተወስዳ ከራሱ ጋር ዘብጥያ ትወርዳለች። ስምንተኛ፣ ግሪክ። በግሪክ ሀገር heel ጫማ ማድረግ በሕግ የተከለከለ ነው። ይሄም የተደነገገበት ዋነኛ ምክንያት ግሪክ ውስጥ አብዛኛው ቦታ ታሪካዊ ጥንታዊ ቦታ ስለሆነ እነኚህ ከፍ ያሉ ጫማዎችን ማድረግ ቅርሶች ላይ ጉዳት ስለሚያስደርስ ነው። ይሄ ማለት ግሪክ ውስጥ የሚገኙ ሴቶች በጠቅላላ የ flat ጫማ ተጠቃሚዎች ናቸው እንደማለት ነው። ሰባተኛ፣ ዴንማርክ። በዴንማርክ ወላጆች ልጅ ሲወልዱ የልጃቸውን ስም በመንግስት ከተፈቀዱ 7000 ስሞች አንዱ መሆን አለበት። ስድስተኛ፣ ታይላንድ። በታይላንድ ውስጥ የውስጥ ሱሪ ሳያደርጉ ከቤት ውጭ መንቀሳቀስ በሕግ ያስቀጣል። ወደ ውጭ የምትወጣ ከሆነ የውስጥ ሱሪ መልበስ ግዴታህ ነው። አምስተኛ፣ ኡጋንዳ። በኡጋንዳ ውስጥ የትዳር ፍቺን መፈጸም የፈለጉ ባለትዳሮች የሰርጋቸው ዕለት የለበሱትን ልብስ ለብሰው ፍርድ ቤት የመገኘት ግዴታ አለባቸው። አራተኛ፣ ኢንዶኔዥያ። በኢንዶኔዥያ ሀገር መንገድ ላይ ሲሳሳሙ ከተያዙ ለ5 ዓመታት ሊታሰሩ ይችላሉ። የኢንዶኔዥያ መንግስት አዲስ ባወጣው ሕግ ከንፈር ለከንፈር መሳሳምና በመንገድ ተገላልጦ ራቁትን መሄድ ይከለክላል። ሕጉን ተላልፎ በተገኙ ጥንዶች ላይም ቅጣቱ ከ3 እስከ 10 ዓመት ይደርሳል። ሶስተኛ፣ ስኮትላንድ። በስኮትላንድ ማንኛውም ሰው በራችሁን አንኳኩቶ መጸዳጃ ቤት ሊጠቀም ብሎ ቢጠይቃችሁ የመከልከል መብት የላችሁም። በዛ ሕግ መሰረት ከከለከላችሁ ወደ ዘብጥያ የምትወርዱ ይሆናል። ሁለተኛ፣ ቬትናም። በቬትናም ደም ለጋሾች ድንገት ደም ቢያስፈልጋቸው ራሳቸው በለገሱት ደም መጠነ ልክ መልሰው እንዲወስዱ የሚያስችላቸውን ሰርተትኬት ይቀበላሉ። አንደኛ፣ ሲንጋፖር። ማስቲካ ማላመጥ ወደ እስር ቤት ሊያወርደኝ ይችላል ብለው አስበው ያውቃሉ? እንደ አውሮፓውያን አቆጣጠር 1992 በሲንጋፖር ማስቲካ ማላመጥ ሙሉ በሙሉ በሕግ የተከለከለ ነው። በመሆኑም ወደ ሀገሪቱ ማስቲካ እንዳይገባ ተከልክሏል። ይሁንና ሲጋራን ለማስቆም የሚረዳው የማስቲካ አይነት በሐኪም ከታዘዘ ግን ማስቲካ ማላመጥ ይፈቀዳል። እንደ መድኃኒትነት መሆኑ ነው። ይህ በእንዲህ እንዳለ አንድ ሰው ማስቲካ መንገድ ላይ ተፍቶ ቢገኝ 500 የአሜሪካ ዶላር ቅጣት እንዲከፍል ይደረጋል።
እስከ ቪዲዮ መጨረሻ ከኛ ጋር ስለነበሩ እናመሰግናለን።